ዛሬ በጣም ጥቂት ነገር አብረን ልንካፈል እግዚአብሔር በልቤ ውስጥ ያደረገውን ቃል እካፍላችኋለሁ። ሁላችንም ማርቆስ ምዕራፍ 4 ቁጥር 35 ላይ እንሄዳለን። እርግጠኛ ነኝ በዚህ በሚመጣው እግዚአብሔር ቃል ሁላችንም ተባርከን አዲስ ነገር በሕይወታችን ውስጥ ይሆናል። ምክንያቱም እኔ ሳልሆን የእግዚአብሔር ቃል ይሰራል። እስቲ የእግዚአብሔር ቃል ይሰራል በሉ። አሜን። አንድ ጊዜ የእንግሊዝ ጀነራል ነው፣ እንግሊዛዊ ነውና እስር ቤት እስረኞችን ይጎበኛል። እየሰማችሁ ነው አይደል? እና እስረኞችን ይጎበኛል እና ፈረስ ላይ ነው ቁጭ ያሉት ጀነራሉ። ድንገት ሳያውቁ ፈረሱን ሉጋሙን ለቀቁትና ሊወድቁ፣ ፈረሱ ሲሮጥ ሊወድቁ ተንገዳገዱ። የእስር ቤቱ ዘበኛ ዘሎ ልጓሙን ያዘና "አይዞት ጀነራል" አላቸው። "አመሰግናለሁ ሻለቃ" አሉት። ሰውየው እኮ ተራ መቶ አለቃ ገናም እንደዛ ነው እና "አመሰግናለሁ ሻለቃ" ሲል ከአፎት ቃል ወጥቷልና አሁን ሻለቃ ሆኛለሁ ዛሬ አለ። አሜን አሜን። ወዲያው ማዕረጉን ጫኑለት እና የጀነራሉ ቃል ከጸና የጌታዬ ቃል እንዴት አይሰራም? ይሰራል። አሜን አሜን። አዲስን ነገር ያደርጋል። ጌታ ይመስገን። እንደው ጥሩ ነው። አፌን በምሳሌ ለመክፈት ደስ ይለኛል። እና እንደዚሁ አሁንም እንግሊዞች ቃል በጣም ያከብራሉ። ቃል ነው፣ ቃል፣ ቃል ከአፋቸው የወጣ ቃል። ያው መጽሐፍ ቅዱስም ላይ ስታዩ የአሕዛብ ነገስታት እንኳን ቃል ካወጡ ያን ማድረግ ግድ ነው አይደለም? በብሉይ ኪዳን ዘመን ቃል በጣም ይከበራል። ትዝ ይላችኋል። ሄሮድስ ሄሮድያዳ ፊቱ ስትዘፍን ምን አለ? የምትጠይቂውን ሰጥሻለሁ ሲል የዮሐንስን አንገት። ቃል ነውና ምንም ማድረግ አይቻልም። እና አንዱ ሊሰቀል ወንጀለኛ የእንግሊዝ ፕሬዚዳንት ከፊት ቁጭ ብሏል እና ከመሞቱ በፊት የሚናገረው ካለ አለ። "ጌታዬ፣ ውሃ ጠማኝ" አለ። ምን ችግር አለ? ለሚሞት ሰው ውሃ ደግሞ ቢሰጥ? አምጡለት፣ ስጡት። ቁጭ ጠጣ። ፈራው አለ ሰውየው። ምን ነው? እኔ እንጃ ፈራው። አይዞ፣ ውሃውን እስካልጠጣ ድረስ አትገደልም። ጠጣ። አልጠጣም። ምን ብሏልና? ቃል ምን ብሏል? ውሃውን ሳትጠጣ አትገደልም። ባለመጠጣት ሕይወቱን አዳነ። አያችሁ፣ የንጉሥ ቃል፣ እግዚአብሔር ቃል ይሰራል። ዛሬ በቤታችን ላይ፣ በከተማችን ላይ ይሰራል። ላንብበው፣ ማርቆስ 4:35 እንዲህ ይላል። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ፣ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል፣ ጸጥ በል አለው። ከዚህ በላይ ነው ጌታ መቼም ድምፁ አይደል? ንፋሱም ተወ፣ ታላቅም ጸጥታ ሆነ። ከላይ ምን ይላል? ታላቅ ነውጥ፣ ታላቅ ንፋስ። ወዲያው ግን ምን ሆነ? ታላቅ ጸጥታ ሆነ። አሜን፣ አሜን፣ አሜን። ምናልባት ርዕስን ለመምረጥ በጣም የተሻለው የቱ እንደሆነ ሳስብ ነበርና ግን አንድ ነገር ብያለሁና አሁን 2025 በፈረንጆች ነው። ብዙ ጊዜ ኢትዮጵያውያን በተለይ አፍሪካ ውስጥ ያለን በጣም ልንጸልይ የሚገባው በፈረንጆች ዓመት ነው። ምክንያቱም ጦርነትም በረከትም የሚሰጡንን ልዩ ልዩ ስጦታ ከነሱ ነው የምንጠብቀው አደለ? እጃችን ዘርግተን እዳም ብድርም አይደለም፣ ሁሉን ነገር ሪሞቱ እነሱ ጋር ነው ያለ። ስለዚህ በኢየሱስ ክርስቶስ ስም መልካም ነገር ለምድራችን እንዲያደርጉ፣ አሜን። ቆልፉታል። ሁሉንም በእነሱ እጅ ነው ያለው ሪሞቱ። ሲፈልጉ ነዳጁን፣ ሲፈልጉ ምኑን አይደለም። ምናልባት በስንዴ ይሆናል ያመለጥነው። ስንዴን አሁን ቢከለክሉንም ችግር የለም ልንል እንችላለን። እና anyway በዚህ ዓመት ሁሌ እንጸልይ ነበረ። አሁንም ዛሬ በዚህ በፈረንጆች አዲሱ ዓመት ላይ ሆነን እንዲህ የሚል ርዕስ ነው ምነግራችሁ። ወደ አዲስ ህይወት፣ ወደ አዲስ እርምጃ፣ ወደ ማዶ እንሻገር። አሜን፣ አሜን፣ አሜን። ለዚህ ህዝብ ለእኔም ትልቅ እድል እንደሆነ ይገባኛል። የሆነ የመሻገር ቀን ይሆንልን ዛሬ። አሜን። ወዴት? ወደ ማዶ፣ ወደ አዲስ ልምምድ። ወደ ሐሳቡ ልመለስና ይህንን የማርቆስን ወንጌል ከምዕራፍ 1 ጀምራችሁ ስታዩ፣ እንዲሁ በወፍ በረር ስትመለከቱት ትልልቅ ትምህርቶች ኢየሱስ እንዳስተማረ ነው። እንዲያውም ምን ይላል አይታችሁ ከሆነ በሚገባቸው ልክ ነው ያስተማራቸው፣ በመጠናቸው። ይገርማል። ደቀ መዛሙርት ተጠርተዋል፣ መናፍስቶች ወጥተዋል፣ ሽባ ተተርትሯል፣ ለምጻሞች ነጽተዋል። ብዙ ሰዎች ኢየሱስን የተከተሉበት ትልቅ የስኬትና የድል ምዕራፍ ነው። አይደለም? ሄዳችሁ ስትመለከቱት ትልልቅ ድል የተደረገበት፣ ትልልቅ ኮንፍራንስ የሆነበት፣ እንዲያውም ዮሐንስ ይሄንን ሐሳብ ኮፒ አድርጎ ሲናገር ይሄ ጊዜ 5000 ሰዎች ምግብ የበሉበትና 12 መሶብ ትርፍ የሰበሰቡበት በጣም አስፈላጊ ነገር ስለሆነ ጆሮ ስጡኝና ስሙ። እና በምሳሌም ደግሞ በአካባቢ በሚገኝ ሁኔታ አይታችሁ ከሆነ በዘሪ ዘሩ እንዴት ሊዘራ እንደወጣ ስለ ዘር ምሳሌ በጣም በልካቸው ኢየሱስ ሲያስተምር ነገር አያወሳስብም። ቀለል አድርጎ ነው የሚያስተምረው። ነገሩ ቀላል ነው ሆኖ ሳይሆን በሚገባን። አሜን በሉ ባካችሁ። እግዚአብሔር ድምፁን ሲልክ በሚገባን ነው። አሜን። አወሳስቦ ምናምን አድርጎ አይደለም። በሚገባኝ፣ በእኔ ልክ፣ በእኔ ሁኔታ። አሜን። አንዳንዴ በሰው ልክ መሄድ እኛ አንችልም። አንዳንዴ እኔና ባለቤቴ የሆነ ጭቅጭቅ እንፈጥራለን። በእኔ ልክ ሂድልኝ፣ አልችልም እላለሁ። በእሷ ልክ የሚሄድ ኢየሱስ ብቻ ነው። አሜን በሉ እባካችሁ። እኔ ደግሞ ምን እላለሁ? በእኔ ልክ ሂጂ እላታለሁ። አልችልም። አቤት፣ አቤት፣ አቤት! ኢየሱስ እኮ ልካችን ነው። አሜን በሉ ባካችሁ። እግዚአብሔር በዚያም በዚህም ይናገራል አይደል? አንድ ቀን መርካቶ ስንዞር አንዲት እግሯ በጣም ትንሽ የሆነች እህት ጫማ ፈልገን ፈልገን አጣን፣ አጣን። በእሷ ልክ፣ የአንቺ ልክ የለም መርካቶ ውስጥ አልኳት። ብርሽ ኢየሱስ ልኬ ነው አለች። ደስ ሲል ተባረኩኝ። መቼም እኮ እግዚአብሔርን ልቡ የተጠማ ሰው በምንም በምንም ይባረካል። እግዚአብሔር ስም ሲጠራ ለካ ኢየሱስ ልካችሁ ነው። እስቲ በሉና ኢየሱስ ልኬ ነው በሉስ። በልካችን ነው የሚናገረን። አሜን በሉ ባካችሁ። ልክ ማስገባትም ይችላል፣ በልክ መናገርም ይችላል። ጌታ የተመሰገነ ይሁን። ስለዚህ በልካቸው ነው የተናገረውና የሚገርመው እና ይህንን ሁሉ አድርጎ ሲመሽ መሆን የነበረበት ምስጋና ነው። ተሰብስቦ የሆነውን ማውራት ነው። በጣም የሚገርመው በደቀ መዛሙርቱ ልብ ውስጥ ያለው የነበረውን ታምራት ማውራት፣ ሪፖርት ማቅረብ ነው። በኢየሱስ ልብ ውስጥ ግን ሌላ አዲስ ስራ አለ፣ ሌላ ክብር አለ፣ ሌላ አገልግሎት አለ። እግዚአብሔር ይባረክ። በደብረ ዘይት ውስጥ ዛሬ ይህ መልእክት ይተላለፍ። አሜን። እግዚአብሔር ምድሪቷን የሚያሻግርበት ራእይ አለው። ሌላ ሌላ ስራ። አሜን። ጌታ ይመስገን። ገና ከቤቴ ስወጣ መኪናዬን ጎማ ለማስሞላት የሚሞላው ሰውዬ ክርስቲያን ነው፣ ግን አንድ ነገር አለኝ። ሰው የማያድግበት ምድር ጭራቃም ጭራ ያወጣ፣ ቀንድ ያወጣ፣ ይኸው 40 ዓመት እዚሁ ሰራው፣ ምንም አይነት መሻገር የለም አለኝ። እኔም ጨምሬ አዎ አልኩት። ነገር ግን ይሄ ቃል ሲገባኝ አይደለም፣ እግዚአብሔር ከደብረ ዘይት የመናፍስት ውስብስብ የመሻገር ቀን ያደርግልን። ሲሻገራለሁ በሉ እባክህ። አሜን፣ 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 አሜን። የሚቀመጡበት ጊዜ ነው። ሪፖርት የሚያወሩበት ጊዜ ነው። ጌታ ሆይ ስታስተምር ገባን እኮ። ጌታ ሆይ ታምራት ስታደርግ ሽባው ሲተረተር ወይ ደግሞ እንጀራውን ስታበዛ በጣም የሚገርም ነው እያሉ ነው ማውራት ያለባቸው። በኢየሱስ ልብ ውስጥ ግን ሌላ ሚሽነሪ ነው ያለው፣ ሌላ የሚስዮን አገልግሎት ነው ያለው። ዓላማን የሚያስፈጽም መገለጥ ነው ያለው። አሜን በሉ ባካችሁ። እግዚአብሔር በልብ ውስጥ ያለውን ይንገራችሁ ዛሬ። እስኪ ቀኝ እጆቻችሁን አንሱና ጌታ ሆይ በሉ እስኪ። የኔ አይደለም፣ ያንተን ጉዳይ ዛሬ ንገረኝ በሉ። አሜን፣ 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 አሜን። የደቀ መዛሙርት ጉዳይ ሪፖርት ነው። የኢየሱስ ጉዳይ ማዶ ነው። አሜን፣ አሜን፣ አሜን። እነሱ ደግሞ እዚያ ቁጭ ብሎ ላለመሻገር በቂ ምክንያት አላቸው። ወገኖች፣ እግዚአብሔር ሲናገር ምላሽ ላለመስጠት በቂ ምክንያት ሊኖረን ይችላል። ኢየሱስ ጋር ግን ምክንያቶች አይሰሩም። አሜን በሉ ባካችሁ። ቢያንስ ሶስት ምክንያት አላቸው። የመጀመሪያ ቅድም እንዳልኩ በቃ እኮ ከተገለገለ፣ ሽባ ከተተረተረ፣ እውር ከበራ፣ እውር ከበራ፣ ታምራት ከሆነ አይበቃም። ጌታ ኢየሱስ ምን እያለ ነው ያለው? አይበቃም። አሜን በሉ ባካችሁ። እስከ ዛሬ የተሰራው፣ የምናወራው፣ ሪፖርት ያደረግነው አይበቃም። በእኔ ህይወት እግዚአብሔር ያደረገው አይበቃም። አሜን ወገኖቼ፣ ሰው በመንፈሳዊ ህይወት በቃኝ ላይ ከደረሰ እየሞተ ነው። መንፈሳዊ ነገር አይበቃኝም፣ የእግዚአብሔር ራእይ አይበቃኝም። አሜን በሉ ባካችሁ። ከደረሳችሁበት ነገር ሌላ የሚደረስበት ነገር አለ። ሲጮሁና አይበቃኝም በሉ እስቲ። አሜን። አይበቃህም ወይ? አይበቃኝም። እነሱ ግን በቃን፣ ፈውስ ካለ፣ ኮንፈረንስ ከተደረገ፣ ካስተማርከን፣ ለእኛ ከሆንክ ይበቃናል። አይበቃም። ለምን ዕድሜ የሰጠን እግዚአብሔር? ለምንድን ነው ቀን የጨመረልን? የሆነ መሻገር አለ። ወንድሜ፣ በልተህ ጠጥተህ ወልደህ ለመኖር ብቻ አይደለም። እግዚአብሔር ዛሬ አዲስ ነገር አለ። እህቴ፣ አዲስ ነገር አለው። ግድ የላችሁ፣ ምን ያህል በቃም የምትሉ ካላችሁ እግዚአብሔር በልካችሁ ይናገራችኋል። ስለዚህ በቃኝ፣ በቃኝ አይበቃም። ሁለተኛው ምክንያታቸው ከበቃኝ ቀጥሎ ጊዜው ነው። ጊዜው ምን አይነት ነው? መሽቷል፣ አይመችም። ይሄኛው ጥቅስ የተጻፈው ተጽፎ ስላለቀ ነው በቀላሉ ያነበብነው እንጂ በሕይወት ብንገልጠው በመካከሉ ብዙ ቀናቶች፣ ሰዓቶች አሉ። ብዙ challenge አለበት። እኛ እግዚአብሔር አድሎናል። ተጽፎ ያለቀ መጽሐፍ ነው ያለን። አሜን፣ አሜን፣ አሜን። ነገር ግን እዚህ ጋር ጊዜው መሽቶ ስለነበረ በመጀመሪያ ደረጃ በጀልባ ጉዞ፣ በዚያ ጀልባ ጉዞ በባህላቸውም አልተለመደም፣ አልተለመደም። ጊዜ አይቶ መሄድ ነው አይደለም። ጊዜው ጥሩ ካልሆነ ጊዜውን አይደለም። ከየት ሰማህ እንዳትሉ አንድ ዘፈን አለ። ጎበዜ ምንድን ነው መላው ሲሉ አይተነው ጊዜ ወደሚያደላ አለው። አያች ጊዜ፣ በጊዜ ጥንቃቄ፣ የማይመች ጊዜ፣ ጊዜው መሽቷል። ግን እኮ ጊዜው መሽቷል። ኢየሱስ ግን እንዲህ አለ፣ ጊዜውን አታውሩ፣ በጊዜውም አለ ጊዜውም ስልጣን ያለኝ፣ በምሽት ላይ ጉልበት ያለኝ እኔ ስለሆንኩ ሂዱ፣ እንሂድ አብረን። አሜን በሉ ባካችሁ። ጊዜው የማይመችበት ሁኔታ ውስጥ እንሻገር። ዛሬ እኮ ጊዜ አይመችም ይመስላችኋል። ነፃነት ያለ ይመስላችኋል። ግን ጊዜው ውስብስብ ነው። ሰው በኑሮ ጭንቀት የተያዘበት፣ ሰው ጭንቅላቱ ላይ ሽንኩርትና ዘይት የሚጮህበት፣ ወንድና ሴት ያልተለየበት። ድሮ ስለ ሽንኩርት እህቶች ነበሩ። ዛሬ ወንድሞች ሁሉ ስለ ሽንኩርት የሚያስቡበት፣ ቤቱ የተወረሰበት። እህቶች ደስ ይበላችሁ፣ ከእናንተም አልፎ እኛ ጋር ደርሷል። ምክንያቱም ብዙ ወንድሞች አሁን ቤተ ክርስቲያን ሲመጡ አንድ ወንድም መኪና ይዟል። የት ነው የምትሄደው? ሽንኩርት ልገዛ በመኪናዬ። ማን የሚረዳል? እኔው ራሴ። ዘመኑ እንዲህ ሆኗል አይደለም? ወንድሞችም ስንተኛ ዘይት፣ ስንነሳም ዘይት። አሁን ድሮ የሌትር ዘይት ቤት ውስጥ እኮ የተቀዳ ዘይቱን የታሸገ በመብላት ብቻ ነው ወንድሞች። አሁን ግን የ5 ሊትር ዘይት ዋጋ እኔ አውቃለሁ። አታውቁም? አታውቁም ወንድሞች? ጊዜው ውስብስብ ነው። ኑሮ ጥያቄ የሚፈጥርበት ነው። ቢሆንም ኢየሱስ እንዲህ አለ፣ ከጊዜ በላይ የሆነ ጌታ፣ ኑ ወደ አዲስ ሕይወት እንሄድ። አሜንም። ኑ ወደ አዲስ ስራ አለ እንሻገር። አሜን በሉ ባካችሁ። የሚያሻግረን መለኮታዊ ክብር ይመጣል። አሜን። ጊዜው መሽቷል። ሶስተኛ ነገር ልንገራችሁ። ሶስተኛ ምክንያታቸው በዚህን ጊዜ ድንገት ሌሊት ላይ የሚመጣ ወጀብ አለ፣ መርከብ የሚሰብር። የዚያን የምሽት ወጀብ ቀላል አይደለም። ማንም አይሄድበትም። ረዳት የሌለበት፣ ብርሃን የሌለበት። ግን ኢየሱስ የፈለገ ወጀብ ይኖር፣ እኔ በጀልባ ውስጥ አለሁ፣ አብረን እንሂድ። አሜን፣ አሜን፣ አሜን። የፈሩት ደረሳ፣ የፈሩት ይወርሳል አይደል?
ደረሰ። ልክ መሃል ላይ ሲደርሱ የፈሩት ወጀብ መጣ። እኔ ይመስለኛል 12 መሶብ ፍርፋሪ ሳይዙ አይቀሩም። ስለዚህ እነኚህ ሰዎች ወደ ማዶ ሲሻገሩ ምን የሚዘምሩ ይመስላቸዋል? ጌታ ይባረክ። 12 መሶብ ተረፈን። ጴጥሮስ አለ አለኝ። እንድርያስ አለ አለኝ። የነገ ተስፋ እንዴ አለኝ። ነገ ምንም ታምራት አልፈልግም አለኝ። ለምን ተርፎኛል፣ መሶቡ ሙሉ ነው። ስለዚህ የሚዘምሩት ለፍርፋሪው ነው፣ የሚዘምሩት ለታምራት ነው። ጌታ ኢየሱስ ክርስቶስ የሚዘመርበትን የመዝሙሩን ርዕስ፣ አሜን፣ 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 ቀየረው። ጌታ የተመሰገነ። አንዳንድ ወጀቦች የዝማሬያችንን አዝማች ይቀይራሉ። አሜን፣ አሜን፣ አሜን።
አሜን አሜን።
ሃሌሉያ። ዮሐንስ ወንጌል ምዕራፍ 6 ላይ አንድ መዝሙር ሊዘምሩ ፈለጉ። ንገስልን እንጀራ በመስጠት። ሐዋርያቶችም ቁጥር ሊያወጡ ሰብሰብ ሲሉ ነው ተሻገሩ። አሜን አሜን። ሰፈር ላይ መዘመር አይደል መውጣት ነው። አሜን አሜን። ራእይ ነው፣ አመለካከት፣ የወንጌል ራእይ ዛሬ ለዚች ማህበር ለእኔና ለእናንተ ጥሶ የመሻገር ቀን ይሆንላችሁ። አሜን። ወጀቡ መጣ፣ ጌታ ባለበት ወዲያው መናወጥ ጀመሩ። አሁን እኮ ወገኖቼ ጊዜው ከባድ ነው። ወጀብ ያለው ውጭ አይደለም፣ church ውስጥ ነው። አሁን ልክ ነው። የዛን ጊዜ ወጀብ ጥሶ ነው ከውስጥ የወጣው፣ ከውስጥ ነው። የውስጥ ወጀብ አስቸጋሪ ነው። ውጭ ውጭውን ወገኖቼ አብረን ተያይዘን እንሟገተዋለን። የውስጥ የውስጡ ግን አደጋ ነው፣ አደጋ ነው። አይደለም? ማን ምን እንደሆነ አናውቅም። እዚህ መሀል ምን አይነት ሰው እንዳለ ጌታ ነው የሚያውቀው። አንዱ አይን ጠቢ ነው፣ አንዱ ጆሮ ጠቢ ነው፣ አንዱ አፍ ጠቢ ነው። አናውቀው፣ ጌታ ግን ያውቀዋል። ግን ደስ ይበላችሁ፣ ምንም ጠቢ ይምጣ ኢየሱስ ብቻ ይሰበካል። አሜን አትሉም? ምክንያቱም በኔሮ ዘመን ሮማውያን እስራኤልን በገዙበት ዘመን ኔሮ በጣም ጥያቄ ውስጥ ገባ። ክርስቲያኖች አንበሳ ውስጥ ይገባሉ፣ ይሞታሉ፣ ሃሌሉያ ይላሉ፣ ይዘምራሉ። ቄሳር ጌታ ነው በሉ አንልም፣ ኢየሱስ ጌታ ነው። እንዴ እነኚህ ሰዎች የሆነ ከጀርባ አንድ ምስጢር አላቸው አለና ደህንነት ላከ። ዛሬም ደህንነት ይላካል። ደህንነቶች እንኳን ደህና መጣችሁ። ለመንግስት ጤናማ ደህንነት ሪፖርት አድርጉ። እዚህ ቤት የሚሰበከው ኢየሱስና ኢየሱስ ብቻ ነው። አሜን፣ አሜን፣ አሜን። ደህንነት ላከ ሰውየው። በቴዎሎጂ ደርሳችሁበት ከሆነ ቤተ ክርስቲያን ሩፊኖስ የሚባል የጻፈው በቤተ ክርስቲያን ታሪክ ውስጥ ለንጉሱ ሪፖርት ሲያደርግ እንዲህ አለ። ንጉሥ ሆይ አለ፣ በተገኘሁበት ጉባኤያቸው መካከል አንድም ለፖለቲካው የሚያስፈሩ አይደሉም። ሁለተኛ የሚጠሩት ስም ከመጀመሪያ እስከ መጨረሻ የአንዱን አይሁዳዊ ስም ኢየሱስ የሚባለውን ነው። ሶስተኛ ያን ኢየሱስ የሚባለው መጥራት ሲጀምሩ ፊታቸው እንደ ፀሐይ ያበራል። አራተኛ የሆነ ተራ ምግብ ይከፋፈላሉ። አምስተኛው ግን ንጉሥ ሆይ የምፈራው አገራቸው እዚህ አይመስለኝም፣ ቱሪስቶች ይመስላሉ። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ። እዚህ ሀገር አለኝ በሉ እስቴ። አሜን፣ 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 አሜን። ንጉሥ ሆይ እኔ እፈራለሁ፣ ቱሪስቶች ነው የሚመስሉት፣ ሌላ ሀገር አላቸው። የምስራች ሌላ ሀገር አለን። አሜን በሉ ባካችሁ። እስኪ ጌታን በእልልታና በጭብጨባ ባርኩ ባካችሁ። ሃሌሉያ። ነገር ግን ከተራራው ማዶ በውቧ ከተማ ሀብቴ ተከማችቷል፣ ጠላቴ ሆይ ስማ። ክሳቴም ጥቁረቴም እዚሁ ያበቃል፣ የዘላለም ደስታ እዛ ይጠብቀኛል። ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ። በምድር ምን ንብረት አለኝ? በዚህ ዓለም መሻዳሪ ነኝ። ሀገር አለን። አሜን፣ ሀገር አለን። ስለዚህ ወደ ማዶ ዛሬ ወገኖቼ ወጀቡ በዚያን ጊዜ ከውስጥ ሰብሮ እንደመጣ የውስጥ ሰባሪ ወጀብ ነው ያለው። አስቸጋሪ ነው በዚህ ዘመን ቤተ ክርስቲያንን መምራት።
አስቸጋሪ ነው ወገኖቼ። በዚያ በስደቱ ዘመን የነበረው ህብረት፣ የነበረው ፍቅር ልዩ ነበር። አሁን ግን በጣም አስቸጋሪ ነው። ማን የቤተ ክርስቲያን አጥፊ ማን በታኝ እንደሆነ አይታወቅም። የወጀብ ጊዜ ነው። ቢሆንም ይላል ጌታ፣ እንሻገር። አይዟችሁ ልጆች፣ እንሻገር። ስራ አለኝ። አሜን፣ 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 አሜን። ጥቂት ነገሮችን ልንገራችሁ። መሻገር ለምን? በመጽሐፍ ቅዱሳችን ውስጥ ሁል ጊዜ በጣም የሚገርመው እግዚአብሔር እየሰራ ያለው በመሻገር ነው። አሜን፣ አሜን። መሻገር ታምራትን፣ አዲስ ልምምድን ያመጣል። እስቲ በሉ ከኔ ጋር፣ አዲስ ልምምድ በሉ እስቲ። ምዕራፍ 5 ላይ ስትሄዱ አስገድዶ ያሻገረ ኢየሱስ ወዲያው መቃብር ቤት ሲሄዱ ሀገር ያሸበረ፣ አሜን፣ አሜን፣ አሜን። ለእናት ለአባት የማይሆን፣ ለቀበሌው ለፖሊስ ጣቢያ አስቸጋሪ የሆነ በመሻገራቸው ምክንያት ወደቀ። አሜን በሉ ባካችሁ። እስቲ በመሻገር በሉ እስቲ፣ የከተማ በሉ እስቲ፣ የሀገር ችግር ይፈታል። አሜን፣ አሜን፣ አሜን። ኮማንደሩ ያልቻለው church መፍትሄ ያገኛል። አንድ ቀን እንዲህ ሆነ። በቤተ ክርስቲያን መካከል ጠብ ተፈጥሮ ለማስታረቅ ቁጭ አልንና መታረቅ አቃታቸው። ሽጉጥ ታጥቋል ኮማንደሩ። ዞር ዞር አለና አዝናለሁ፣ ልጄ አስቸጋሪ ነው። እኔ ሌላ ሃይማኖት ውስጥ ነኝ። ተስፋ ያደረግኩት ግን የልጄ ሰይጣን እናንተ ጋር ይወጣል ብዬ ነበረ። ከእናንተ ወዲያ እናንተ ከተጣላችሁ ማን ይመጣልኛል? አለ። ሰው ይጠላናል እንጂ መድኃኒት እኛ ጋር እንዳለ ያውቃል። አሜን አትሉም ወገኖቼ? ሃሌሉያ! መድኃኒት ዛሬ መቼስ ሁላችንም ደስ ብሎን እያጨበጨብን አልመጣንም። እየተሳደብን ነው ኢየሱስ የፈታን፣ አይደለም ወይ? እኔ እኮ አሰላ ምስክር ነኝ። አሰላ ሁለት አህያ እየነዳ ወደ ቅዳሜ ወደ ገበያ ሲሄድ ቅዱስ ገብርኤል እነዚህ ሰዎች መብረቅ፣ በኦሮምኛ ነው የጸለየው፣ bakakkaa utuu itti buuste አለ፣ መብረቅ ብታወርድ አለ፣ እኔ ጥላ አስገባልሃለሁ አለ። ሲመለስ ይዘምራሉ። አሁንም ምን ነው ገብርኤል ሲል ሁለቱ አህዮች ተጣሉና አንዷ አህያ እዚህ ውስጥ ገብታ ኮንፍራንስ ውስጥ ይዛው ገባች። ሰዎቹ አህያዋን ውሼ ውሼ ብሎ አባረሩ። ደጅ ላይ ነበር ፕሮግራም። ወይኔ ጉዴ ጉዴ ልስማ አለ። ሲሰበክ እንዴ የኔን ሚስጥር ማን ነገረው? ምን ይሻለኛል? ጌታን የምትቀበሉ ሲባል አንደኛ እኔ ሲመሰክር ሰምቻለሁ። እኔ እንኳን ስጠላችሁ አህያ ናት የመሰከረችልኝ። እየጠሉን ይፈወሳሉ። አሜን በሉ ባካችሁ። ዛሬ ለዚህ ቤት አሜን መሻገር ይሆንልን። አሜን። የሚታይ መሻገር፣ ለመፍትሄ የሚሆን መሻገር፣ በፕሮግራማችሁ ላይ የተሻገረ ጸጋ ያምጣ እግዚአብሔር። አሜን አሜን በሉ ባካችሁ። ሁል ጊዜ ከቀበሌ 6 የሚወርድ ታውቁታላችሁ። ውሃ ልማት የሚሰራውን ጥቁር ሰው ያሉ ዘመድ እዚህ ልትኖሩ ትችላላችሁ። ልክ ሲወርዱ እኔ ወደ church ስወጣ evangelical ቱ ወራዳ የሰው መጨረሻ ይሉኛል። አንድ ቄስ ደግሞ አሉ አብሮ የሚሳደቡ እና ቄስ መስፍን መዝሙር ያዘምራል። አምሮብናል በቤት ከዘራቸውን ይዞ ለምን አባካ አምርብህ አርብና ሮብ እየቀረጠፍክን። ጌታ ይባረክ። እና አንድ ቀን ይሄ በጣም የሚሰድበኝ ሰውዬ የሚስቱ እህት በጥንቆላ ተተብትባ እዛ ቢወስዱ እዚህ ቢወስዱ በኋላ አንድ ቀን እንዲህ አሉ፣ ብጠላቸውም ሰይጣን ያስወጣሉ አሉ። እስቲ ይዘሽ ሂጂ ብሎ ባለቤቱን ላካት። ልጅቷ ሙሉ ትባላለች፣ ሽባ ናት። ድንቅ ነው። ይኸውላችሁ ሮብ ጸለይንላት፣ አጋንንቱ ጮኸ፣ አልወጣም። መንፈስ ቅዱስ ይሄ ወገን በጾምና በጸሎት እዚህ ጊዜ ወሰድን። መስፍኔ ወንጌላዊ ነው፣ ግባ አንተ እዛ፣ እኔ ብቻዬን ጊዜ ወስዳለሁ። እሷን ቁጭ አረኩ። በጾም በጸሎት ጌታ ሆይ ጌታ ሆይ እያልኩኝ ዋ ያለች ደነገጥኩ። ዋይ ብቻ አይደለም፣ የተጠመዘዘ እግሯ ቃቃቃቃቃ እያለ ስትቆም ቢሮዬን ትቼ ወንጌላዊ መስፍን ቢሮ ሄድኩኝ። ናናና ልጅቷ እግሯ እየጮኸ ነው አልኩ። በኢየሱስ ስም ስመለስ ድኛለሁ ትላለች። ሃሌሉያ!
ሰውየው ከስራ ቦታ መጣ። ይገርመኝ ይሄ ነው። ሙሉን ሙሉ የታለች ሲል ጋሽዬ ድኛለሁ እኮ ስትል በደረታቸው ነው የወደቁት። ከዛሬ በኋላ አሜን፣ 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 የእናንተ ኢየሱስ ጌታ ነው አለ። አሜን ባካችሁ። ይኸውላችሁ ያ ጊዜ ጭንቅ ጊዜ ነው። በስርዓት ተተብትበን አጋንንት አይውጣ እየተባለ መንፈስ ቅዱስ አይገለጥ እየተባለ በዚያ ውስጥ ግን ጥቂቶች በመሻገር እንጮህ ነበረ። እግዚአብሔር የታሰሩትን ይፈታ ነበረ። ዛሬ ግን አሁን ጊዜው መጥቷል። አሜን በሉ ባካችሁ። የመሻገር ኃይል በእኔና በእናንተ ላይ ይሆን። አሜን አሜን በሉ ባካችሁ። እየጠሉን ይፈወሳሉ። እስር ቤት ገባሁኝ በሆነ ምክንያት ዛሬ 7 ዓመት ሰብካለሁ ወንጌል። ድንገት ከጎረቤት ከዚያ ካለንበት ከሴቶች ክፍል ሁለቱን ሶስቱን ፖሊስ እየያዘች አጋንንት ያለባት ሴት ቆም አሉና ሰይጣን የሚያስወጣ ሰው አለ እኮ ተብሏል። እዚያ 8 ሰዓት ኳኳኳኳ በሰደፍ ምን ነው ቄስ ብርሃኑ ውጣ፣ ምን ነው ሰይጣን አስወጣ። አሜን ባካችሁ። ገና ገባ ሲል ጠባል። ጌታ እኮ ነው ለክብሩ። ከየት ነው የመጣው? ተጎጃም። ምንድን ነህ? እንደዚህ እንደዚህ ውጣ። ወጣው። ዳነች አሉ። አዎ። ጠዋት ኮማንደሩ ጋር ሄዶ ጌታ የዚህን ሰውዬ ቀን ጨምሩለት አለ። ለምን? ሰይጣን አውጥቶ አረጋግቶናል አለ። እግዚአብሔር በመሻገር ለሁሉ መፍትሄ ያደርጋችሁ። አሜን በሉ ባካችሁ። ለተወሳሰበ ፖለቲካ ግራ ለገባቸው ሐኪሞች፣ ፖሊሶች፣ ዳኞች እንሻገራለን። መፍትሄ ይመጣል። አሜን፣ አሜን፣ አሜን። ሃሌሉያ። ስጩና እሻገራለሁ በሉ እስቲ። ሐዋርያ ሥራ ምዕራፍ 16 ቁጥር 9 ጳውሎስ በመሻገር ነው ለፊልጵስዩስ ሰዎች መፍትሄ ሆነው። ስንጸልይ የእግዚአብሔር መንፈስ ተሻገር ወደ ማዶ አለኝ፣ ተሻገርኩ አለ። አሜን በሉ ባካችሁ። ዛሬ የሚያሻግር ራእይ ይስጣችሁ እግዚአብሔር። መሻገር ሁለተኛው የሚያመጣው በዘመናችን ሰይጣን የሚፈራው ትውልድ የሚዘምረው ምልክት ይሆናል። ሰማችሁኝ? እስራኤላውያኖች ከግብፅ ምድር ሲወጡ የፈርዖን ትልቁ ጥያቄ ሳትሻገሩ ከወዲህ ሰው ነው፣ ከወዲህ አምልኮ ነው አለ ሙሴ። እና እንሻገራለን። አሜን በሉ ባካችሁ። አሜን። ዘዳግም ምዕራፍ 27 ቁጥር 2ን አንብቡ። ዘጸአት ምዕራፍ 10 ቁጥር 9ን አንብቡ። የፈርዖን interest ኡ ሳትሻገሩ እዚሁ አምልኩ። ሁለተኛው የፈርዖን ሌላው interest ስትሻገሩ ልጆቻችሁን ትታችሁ ሂዱ፣ ንብረታችሁ። No, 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 no። እኛም ልጆቻችንም ቦሃቃችንም፣ አሜን፣ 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 ሃሌሉያ፣ ልብሳችንም የጫማ ማሰሪያ እንኳን አይቀርም። አሜን በሉ ባካችሁ። ሁሉም ነገር ይሻገር። እዚህ ጋር ይኸውልህ እኔ ተሻግሬ መሶቤ የሚቀርበት ምክንያት የለም። እንቅቤ ምን ይሆናል? ቦሃቃው ይሻገራል። አሜን በሉ። መሻገር ስንጀምር እሱ ብቻ አይደለም፣ የከሰርንበት ዘመን ሂሳቡ ይከፈለናል። ዛሬ ስንቶቻችሁ ነው ሂሳቡን ለማወራረድ የተዘጋጃችሁ? እኔ ስሻገር እግዚአብሔር በኋላ የከፈልኩትን ሁሉ እጥፍ አድርጎ ይከፍለኛል። ዛሬ ያለ እግዚአብሔር ትሻገራላችሁ። መቼ? ዛሬ ምሽት። አሜን፣ አሜን፣ አሜን። እያንዳንዱ የበግ ደም ጉበኑ ላይ ይቀባ፣ እግዚአብሔር መልአክ ያልፋል። ትወጣላችሁ። ስትወጡ ግን ባዷችሁን አይደለም። የከሰራችሁበትን ዘመን እመቤቶች ላይ ያለ፣ ጌቶች ላይ ያለ፣ ይሄ ግብጾችን እያጎበጠ አንገት ላይ ያደረጉት ወርቆችን ሁሉ አምጪ አምጣ። ለምን ብሎ ጥያቄ የለም። አቤት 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 አቤት! ጌታ ሲናገር እኮ ለምን የሚል የለም። አሜን በሉ ባካችሁ። እስቲ ከኔ ጋር እንዲህ በሉ፣ እኔ ስሻገር በሉ እስቲ የተያዘ ሁሉ ይለቀቃል በሉ እስቲ። ምን ታውቃለህ? ዛሬ የሚለቀቅ ነገር አለ። የጸለይሽበት፣ የጾምሽበት፣ የጾምክበት ዛሬ በመሻገር ይለቀቃል። አሜን። አረ ነው እግዚአብሔር ምን እንደፈለገ እዚህ ቤት ውስጥ። አሜን በሉ ባካችሁ። ሃሌሉያ። የሆነ የሚሰበር ነገር አለ፣ አለት አለ የሚመታ።
የሚያሻግር። ሃሌሉያ። ፈርዖን ነው በነበርንበት አናመልክም። አሜን በሉ ባካችሁ። እንደነበረ አላመልክም ከዛሬ ጀምሮ እና እሻገራለሁ፣ ከሰፈር እወጣለሁ፣ እሄዳለሁ። አሜን በሉ ባካችሁ። ልጆቼም ይሻገራሉ፣ በኋቃም ይሻገራል፣ ቤቴም ይሻገራል። የእግዚአብሔር ምልክት ይሆንበታል። ሁለተኛው መሻገር፣ ይሄ ምልክት የሁለተኛው መሻገር ምልክቱ ምን እንደሆነ ታውቃላችሁ? እግዚአብሔር እንዲህ አለ፣ ስትሻገሩ አለ ምልክት አስቀምጡ። በተለይ ለኢያሱ ምን አለ? ዮርዳኖስ ስትሻገሩ ምልክት አስቀምጡ። ለምን? ለልጆቻችሁ ለትውልዳችሁ ክንዴን ትናገራላችሁ። እስቲ በሉ ከኔ ጋር፣ እኔ ሲሻገር በሉስ፣ ለትውልዴ በሉስ ምልክት ይኖራል በሉ። አሜን አሜን፣ ሃሌሉያ። ሌላው ስትሻገር ላንተ ለትውልድ መናገሪያ ታሪክ መጽሐፍ ይኖርሃል፣ ለሰይጣን ግን ማስደንገጫ። አሜን ነው፣ አሜን ነው። ታሪክ አለኝ የማወራው፣ በዘመኔ የማረሳው፣ ጆሮ ያለው ቢያዳምጠው ትምህርት የሚሆነው። አሜን አሜን። አላችሁ ታሪክ በሕይወታችሁ እግዚአብሔር የሰራው፣ በመከራ ውስጥ ያለፋችሁበት፣ ለሰይጣን የምትነግሩት። አሜን። ኢያሱን መጣና ሰይጣን ከሰሰው። ተራ ሰው መሰለህ እንዲህ አለው። ይህ እኮ ከእሳት የተነጠቀ ታሪክ ያለው። አሜን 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 በሉ እስቲ። ታሪኬ በሉ እስቲ በሰይጣን ሰፈር ይወራል በሉ እስቲ። እንዴ እስራኤሎች ሲሻገሩ እየሄዱ ሞዓብ ጋር ደረሱ። የሞዓብ ንጉሥ ካቢኔዎቹ ሰበሰበና ምን ይሻለናል? አንድ ህዝብ ወደ ምድሬ እየመጣ ነው። የህዝቡ character ደግሞ በሬ በፊት ለፊቱ ያገኘውን ሳር እንደሚበላ እየበላ ገቢ እያደረገ ነው የሚሄደው። አሜን በሉ ባካችሁ። ሰዎቹ አዳፍኔ አልያዙ፣ ቦምብ አልያዙም፣ ክላሽ አልያዙም፣ sniper አልያዙም። በምን እንደሚዋጉ ማን እንደሚዋጋላቸው አይታወቅም። እስቲ እንወያይ ያሉና ሲሰበሰቡ እስቲ አንደኛው የጦር ካቢኔ፣ እረ ሰዎቹ ጦርነታቸው ከየት እንደሚሆን አይታወቅም። አንዳንዴ በረዶ እንደ ቦምብ ከሰማይ ይወርዳል። አደለ እንዴ? እንዴ እስቲ እንዴት ነው የሚዋጉ? አንዱ ደግሞ እጅ ያወጣና አንድ ታሪክ ሰምቻለሁ፣ ወሬ። ሙሴ የሚባለው ሰውዬ ተራራ ላይ ይወጣና ኢያሱ ማን ነው ሆርና ማን ኢያሱ እጁ ሲደግፉ ሰፈር ላይ ሁሉ ከየት እንደሚመዘዝ ሰይፉ አይታወቅም፣ ይዋጋል። እግዚአብሔር ይዋጋል በሉ እስቲ። በምን እንደሚዋጋ አናውቅም። ስለ እኔ ይዋጋል፣ ስለ ቤተ ክርስቲያን ይዋጋል። አሜን አትሉም ባካችሁ? ተዋግቶ አላየንም? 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 አይተናል፣ አይተናል። 1977 ዓመተ ምህረት ጴንጤዎች እርምጃ ይወሰድባቸው ተብሎ ከኢሰፓ ፓርቲ ተደምድሞ መጥቶ፣ ጌቾ በጣም ታውቃለህ ብዙ ነገር እርግጠኛ ነኝ። ተፈርሞ ቀበሌ 7 ነው በሚስጥር የገባው። ቤተሰቦቻችን ሁሉ አልሰማችሁም እንዴ? ምን already እኮ የእናንተ ነገር አልቋል። አለቀ እንዴ? አዎ። በኋላ ላይ ከቤተ ክርስቲያን ወጥተን ወጣቶች ወደ ቄስ ረጋሳ ቤት እንዲህ ስንሄድ ህፃናት ተሰብስቦ እንዲህ ይዘምራሉ። ይህም ቢሆን ሌላ እግዚአብሔር ይመስገን፣ ጌታን ለመከተል ገብተናል ቃል ኪዳን ያለው። ህፃናት እኮ ተሰብስቦ ልቤ ቀለጠ። ዞርን ዞርን ገባን። ከሌሊቱ 7 ሰዓት ኤሌክትሪክ ተያይዞ በእኛ ላይ የመጣው document ሁሉ አሜን ሃሌሉያ። እኔ ደግሞ ቀበሌ አጠገብ ነው የምኖረው። አቤት እግዚአብሔር ሲዋጋ። አሜን አሜን። እኔ በጣም እፈለግ ነበረ ሊልኩኝ ወደ ውትድርና። እዛ አብዮት ጥበቃዎች እሳት የበሉ መጡ። እኔ ደግሞ እንደምን አደራችሁ ብዬ በመካከላቸው ወጣሁ። ደህና ደህና አሉ። ከዛ ገቡና እኔ የምኖርበትን እማማ ብርሃኑ የሚባል ወጣት አለ እዚህ ቤት አውጡ ሲባል፣ ውይ ሰላም ብሏችሁ አላለፈም እንዴ?
ምን አስነክቶን ነው? ምን አስነካል? የሚያስነካ ጌታ አለን። አሜን በሉ ባካችሁ። የሚያስመካ ጌታ፣ የሚያስመካ፣ ሃሌሉያ! ሲዋጋ የሚያስመካ፣ በምን እንደሚዋጋ የማይታወቅ፣ ስትሻገርማ ታሪክ ለሰይጣን ሰፈር ሽብር ይሆናል። አሜን በሉ ባካችሁ። አሜን። እግዚአብሔር ይዋጋል። ስንሻገርማ አሜን በሉ። እግዚአብሔር በፈለገው። ስለዚህ የሞዓብ ንጉሥ ግራ ገባው። በምን እንዋጋ? አሃ፣ መንፈሳውያን ስለሆኑ በመንፈስ እንዋጋ። ማንን እናምጣ? መጫኛ የሚያቆም፣ ትዳር የሚበትን አደገኛ ጠንቋይ አለ አይደለ? የት? እዚህ በለዓም የሚባል እንሂድ እሱ ጋር ብር ይዞ። በለዓም እንዴት ነው አለ። ምንድን ነው? እስራኤልን ርገምልናል። እንዴ ቀጥ አድርጌ ነዋ። ባሉበት ሸለቆ ውስጥ ሬሳ በሬሳ ነው ማድረገው። እንካ ብር። እግዚአብሔር ሌሊት በሩን በርግዶ ገባ። ምን ልታደርግ ነው በለዓም? ምን እየቆጠርክ ነው? ብር። ለምን እስራኤል ረግም? ህዝቤን ልትረግም ማን ፈቀደልህ? ቤተ መንግስት አይከለክለው፣ ሸንጎ አይከለክለው። አሜን በሉ ባካችሁ። ነገስታት አይከለክሉትም። ያንቺን ጉዳይ ያንተን ጉዳይ ጥሶ ገብቶ ያነጋግራል። አሜን በሉ ባካችሁ። መርቅልኝ። ምላሱን ቻናሉን ገለበጠው። አሜን በሉ እባክህ። ይዋጋል በሉስ። ስትሻገር ነዋ። ሰፈር ላይ ሆነ አይሆንም። ከዛ ወጣ። ሬሳ ሊለቅሙ ከታች ተሰብስበዋል። እስራኤል፣ እስራኤል፣ ትቢያ እንኳን የተባረከ ነው። እንደ አንበሳ ተዘልለህ የምተኛ አንተን የሚረግም ማን ነው? አንተ የተመረክ ነህ፣ እግዚአብሔር መርቆሃል ብሎ መመረቅ ሲጀምር እስራኤልም እኮ አላወቀም። እግዚአብሔር ግን እየተዋጋ ነው። ሳታውቅ ይዋጋል፣ ሳላውቅ ይዋጋል። ብዙ ነገር አለኝ፣ አልጨርስም ጊዜኝ። ከዚያ በኋላ ሬሳ ሲጠብቁ ምን እያረክ ነው? እኔ ምን አውቃለሁ፣ ምላሴን ገልብጦ መርቅ ነው ያለኝ። እሺ እሺ፣ ቦታ ቀይር፣ ቦታ ቀይር፣ ገንዘብ እንጨምርልህ። እሺ እሺ። ሐሳቡን ይለዋውጥ ዘንድ እግዚአብሔር ሰው አይደለም፣ መማለጃ አይቀበልም። እንደውም ይታየኛል ከያዕቆብ በትር ይወጣል ምድርን የሚገዛ። አሜን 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 አሜን። ሃሌሉያ። ሲሻገራለሁ በለው። መሻገር ታሪክን ለጠላትም ሰፈር ላንተም ላንቺም መዝሙር ያመጣል። ሲሻገሩ አይደል እንዴ ማርያም መዝሙር የወረደላት? ሰፈር ላይ ያለ መዝሙር አይጥምም፣ አይቀይርም። አሜን። የኩረጃ መዝሙር ሰብስቦ ሰብስቦ ከዚያም ከዚህም ስትሻገር በፈተና ውስጥ እግዚአብሔር መዝሙር ያመጣል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ፈረሱንና ፈረሰኛውን በባህር የጣለ። አሜን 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 አሜን። የሁላችሁ ወገኖች መዝሙር ይዋጋል፣ መዝሙር ያሻግራል። መዝሙር አሜን በሉ ባካችሁ። ሃሌሉያ። ቁጭ ብሎ አይደለ እንዴ የዳርዊንን ሲያስተምሩት ሰው ከዝንጀሮ ነው የመጣ። ዝንጀሮ አይደለሁም የእግዚአብሔር አምሳል ነኝ። መታው እኮ። አሜን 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 አሜን። አንድ ቀን ደግሞ ሆስፒታል ወሰዱ። ጴንጤው መጣ፣ እስቲ በላቦራቶሪ ያሳየን። ምድርና ሰማይን የሰራ ፈጣሪ አይመረመርም ገብቶ ላቦራቶሪ፣ ሞኝ ነው አልተማረም አሉኝ። አሜን አሜን። ለእግዚአብሔር አድሬለሰ። የሁላችሁ መዝሙር በዘመናት ውስጥ ተሻግረው ወጀብ ውስጥ አልፎ የሚዘምሩ ሰዎች ለቤተ ክርስቲያን ከፍታ፣ ለዲያብሎስ መመታት። አሜን በሉ ባካችሁ። ሲሻገራለሁ ባሉስ መዝሙር ይመጣል። አሜን ይመጣል። እኔ እኮ ምስክር ነኝ። ተሻገር አለኝ ጌታ። በመሻገር ወጀብ መጣ። በሬን ዘግቼ ጮኽኩ። መጣ የመዝሙር ማት። አሜን አሜን። እግሩ ስር በጸሎት በእምነት ቀርቤ ተመለስኩኝ ሞገስ ጸጋውን ደርቤ። ተዘጋጅቶ የቀረበው ታላቅ ባርኮት ቀረብኩና ተቀበልኩኝ ከጸባዖት። አቤት በጸሎት እርካታ ከላይ ሲመለከት ጌታ ሸክሜ መስቀሉ ስር ወድቆ የሚገዳደረኝ ደቆ። አሜን አሜን አሜን።
ስትሻገሩ እግዚአብሔር ለግላችሁ የሚሆን ዝማሬ ይሰጣችኋል። ሲሻገራለሁ በሉ። አሜን፣ አሜን፣ አሜን። ኢያሱ በመሻገር፣ ዳዊት በመሻገር፣ አሜን፣ ጌልገላን አልፎ፣ አሜን። ይኸውላችሁ ዮርዳኖስን ሲሻገር ጌልገላ ገጠመው። በሸለፈታቸው ከተገረዘ በኋላ ኢያሪኮ። የተሻገረ ሰው በትግል አያሸንፍም፣ በመገለጥ ያሸንፋል። ኢያሪኮን በሞኝነት ነው ድል የነሱት። የመጨረሻ ነገር ልነግራችሁ ነው። በጣም ተዘጋጁ። አሁን ለጸሎት የሚጠቅመን አሜን በሉ ባካችሁ። ስንሻገር የእግዚአብሔር ቅባት በማህበር ላይ በግላችን ላይ ይመጣል። እስቲ በመሻገር በሉስ፣ እውነተኛው በሉስ፣ ቅባት ይወርዳል በሉ። ሁለተኛ ነገሥት ምዕራፍ 19ን ሄዳችሁ አንብቡ። ኤልያስ ጉዞን ሊጨርስ ሲል ጌታ ሆይ ማንን ትቀባለህ ሲል እርሻ ወደሚያርሰው ሰው ወደ ኤልሳ ሂድ አለው። አሜን፣ አሜን፣ አሜን። ተዘጋጁ ባካችሁ። እግዚአብሔር ጻድቅ ነው። አሜን በሉ። ጨርቄን ቅሌን አትበሉ። ከንብረታችሁ ጋር የሚያሻግር ጌታ እዚህ አለ። ከዚያ በኋላ 12 በሬ ጠምዶ ያርሳል። መጣና መጎናጸፊያውን አረገበት። መጎናጸፊያው የሚስብ ነው፣ ይዞ የሚሄድ ነው፣ የሚያሻግር ነው። ተከተለው። አሜን፣ አሜን። ሰውዬ ተመለስ፣ እኔ ወደ ጌልገላ ሊሄድ ነው። እሄዳለሁ፣ እኔም ሕያው እግዚአብሔርን አልመለስም። አሜን፣ አሜን በሉ። ዛሬ የሚያስቆርጥ መንፈስ በላችሁ ላይ ይምጣ። አሉ እዚህ ጉባኤ መካከል ላትቆርጡ ሰይጣን ኮሚቴ፣ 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 ኮሚቴ ተብትቦባችሁ ዛሬ ኮሚቴዎቹን ሁሉ ይጠርጋል ከፊታችሁ። እግዚአብሔር ቅባት በላችሁ ላይ ይመጣል። እኔ ልንገራችሁ ወገኖች፣ ቄሶች መገለጥ አያዩም ያላችሁ ማን ነው? አያለሁ። እናንተም ማየት መብታችሁ ነው። አሜን በሉ ባካችሁ። መብቴ ነው። አሜን። በጣም ብዙ ሰዎች በዚህ በፈረንጆች ዓመት ከዚህ የሚሻገሩ ሰዎች አሉ። እዚህ ጉባኤ ውስጥ እኮ ነው። እዚህ ጉባኤ ውስጥ almost ከ25 ሰዎች በላይ በትምህርት ይሁን በአገልግሎት I don't know፣ ግን እግዚአብሔር የሆነ ንፋስ ያመጣባቸዋል። ተዘጋጁና ጠብቁ። ኢየሱስ ጌታ ነው። ሃሌሉያ። እኔንም ባለቤቴንም ይጨምራል። ሃሌሉያ። ክብር ለኢየሱስ ይሁን። ከዛ ቤቴል ይኸውላችሁ፣ ቤቴል ማለት የዳቦ ቤት፣ የእንጀራ ቤት ነው። ቤቴል ማለት የደሞዝ ቤት ነው። ብዙ ሰዎች በልጅነታቸው ሃሌሉያ ብሎ ዕቃ ሰብሮ፣ ወንበር ሰብሮ፣ ምን አድርገው፣ ሰፈር ረብሾ፣ አገር ረብሾ፣ መንፈስ ቅዱስ ብሎ፣ ኃይል ብሎ ክብር ሲያገኙ፣ ደሞዝ ሲያገኙ፣ ከረባት ሲያደርጉ ይረጋጋሉ በዳቦ። ዛሬ ግን በዳቦ የማይረጋጋ እሳት ይምጣባችሁ። አሜን በሉ እባካችሁ። አሉ እዚህ መሃል አሁን የእግዚአብሔርን ጊዜ እየጠበቁ ያሉ። Praise the Lord፣ ሃሌሉያ። ቤቴል ሲደርስ አልቆምም እዚህ። አረ ብዙ አገልጋዮች እዚህ ቀርተዋል፣ አልቀርም እና የመጨረሻውን ቅባት ሳልቀበል አልመለስም። አሜን፣ አሜን፣ አሜን። ልክ ዮርዳኖስ ሊደርስ ሲል ነቢያቶች መጡ። የሠራዊት ጌታ እግዚአብሔር እንዲህ ይላል፣ ጌታህን ከላይ ላይ ሊወስድ ነው፣ ምን ታደርጋለህ ሲል አውቃለሁ። አሜን፣ አሜን፣ አሜን። የተሻገረ ሰው በመንገድ ላይ ለሚመጡ ነቢያቶች አይሸነፍም። አሜን በሉ እባክህ። ዛሬ ልንገራችሁ፣ አንዳንድ ነቢያቶች ተነስቶ የፈለጉትን ሲናገሩ ስለምንፈራ አዎ፣ አዎ፣ አዎ እንላለን። እናትሽ ቀይ ረጅም፣ አይ፣ አይ አይደለችም፣ ወፍራም አይደለችም። የ man of God ከዋሸ ምን man of God ነው እንዴ? እዛችሁ ጋ አቁምና ህይወትህን ፈትሽ። እዛው በቃ በሙከራ መገለጥ አትይብኝ። አሜን። ኤልሳ እንዲህ ነው ያለው፣ stop, stop፣ ከጉዞዬ አታስተጓጉል። Stop። አሜን በሉ እባካችሁ። ምን አይነት ነገር ነው ወገኖቼ? ባካችሁ እግዚአብሔር እኔ ጊዜ እንዳልወስድ ባካችሁ ልንገራችሁ አንድ ምሳሌ። በደርግ ዘመን የአባቴ ትልቅ ሀብት ሬዲዮ ነው፣ ናሽናል ፓናሶኒክ። እና ላዋ ላይ ሰፍቶ ምናምን አድርጎ ሰቅሏታል። የሚከፍተው እኔ ነኝ። ቀስ ብዬ ደግሞ ቀስ ተብሎ ነው የሚከፈተው። ሲከፈት ይህ የኢትዮጵያ ሬዲዮ ነው ይልና ካካካካ ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫ ይላል። እና ቤተሰብ በየቀኑ ተሰብስቦ ይሰማል። አንድ ቀን ሲያቀብጠኝ ሰው እንዴት እዚህ ውስጥ ገብቶ ይናገራል ብዬ ስነካካው ከ medium wave ላይ short wave 2 ላይ አረኩኝ።
Short wave 2 ላይ ምን ይላል? አረብኛ። እንዴት ልመልሰው? ጣቢያውን ቀላቅዬ ማታ መጥተው ክፈትልን ብርሃኑ ሲሉ አልሰማችሁም እንደ የኢትዮጵያ እኮ አይደለም የአረብ ሬዲዮ ሆኗል አልኩኝ። አባቴ ወዲያው ሽመሉን አነሳ። የሸጠልኝ ሰው አናቱን ነው የምበሳው። የኢትዮጵያ ሬዲዮ ሽጥልኝ ስለው የአረብ ይሸጥል። የት ይግባ ብርሃኑ? የት? እንደ አጋጣሚ weekend ላይ እኛ ቤት የምትመጣ አክስት አለችን፣ የተማረች የዘነጠች ዘጠነኛ ክፍል። እኔ ደግሞ ከእሷ ጋር ጠላት ነኝ። ለምን? ቤታችን ወደ ወንዝ ይጠጋል። ሁል ጊዜ በእንስራ ውሃ ቅዳ፣ እሷ ልብሷን ልታሳጥብ ነው የምትመጣው። ልብስ እጠብ አልፈቅድም፣ እምቢ ነው፣ መብቴን አስከብራል። ያለታ ግን ተናግሯ ላይ ወደ ሬዲዮኑ ተበላሽቷል፣ ምን ይሻለኛል ሲል እዛው እያለ እኮ ተነግሮኛል አለ። ማን ነገረሽ? ሬዲዮኑ። ምን ብሎ? ብርሃኑ አበላሸች አለ። የት ልግባ? የኔ እመቤት አስተካክል። ውሃ ትቀዳለህ? አዎ። ልብሴን አዎ። እመቤት ማን? አንቺው። አይ ጣቢያ ነካክቶ የሰው ባሪያ መሆን በኢየሱስ ስም። ውይ እናት የመጣ ቋቋቋ አርጋ ስትከፍት ይህ የኢትዮጵያ ሬዲዮ ነው ይላል። ማታ ጎረቤቱ ሄዶ እኮ ነው የሰሙት 3 ቀን ሙሉ። የእኛ ሬዲዮ ጣቢያ ቀላቅለን ወደ ጎረቤት ምን አስሮጠ? እዚሁ አለ ኢየሱስ፣ በቤትሽ አለ ኢየሱስ። እዛ አሜን አትሉ? አሜን በሉ። አጠገባችሁ ላለ ሰው ጣቢያ አትቀላቅሉ ይናገራል በሉ። አሜን። Hey ሃሌሉያ። በጎቼ ምኔን ይሰማሉ? አሜን በል እባክህ። በአንተ ሁኔታ፣ በአንቺ ሁኔታ አሜን። ጣቢያ ቀላቅላችሁ ወደ ጎረቤት አትሩጡ። አስተካከለችና ተስተካክሏል። ማን? አክስቴ። እንዴት? ሬዲዮ ጣቢያው ነገረን። ለአንቺ አቤት እውቀት፣ አቤት እውቀት፣ አቤት እውቀት። ምን እውቀት ነው? ጣቢያ ነው ያስተካከለችው። እግዚአብሔር ይናገራል። ስለዚህ ዝም በል አለ። እስቲ ዝም በል በሉ፣ አታውራብኝ። አሜን በሉ ባካችሁ። እውቅናችንን፣ መብታችንን፣ መገለጣችንን የሚነጥቁ ስንቶች መንገድ ላይ አሉ። ኤልሳ ግን እኔ እሻገራል፣ እስክሻገር አትጨቅጭቁኝ። አሜን በሉ ባካችሁ። ዮርዳኖስ ሲደርስ ሰውዬ አትመለስም፣ አልመለስም። ከፈሉ፣ አብሮ አለፈ። ሲያልፍ አብሮ walk እያደረጉ አሜን፣ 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 አሜን። ምን እንዲደረግልህ ትፈልጋለህ? ተሻግረሃልና። አሜን፣ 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 አሜን። ያንተ ቅባት እጥፍ በእኔ ላይ ይውደቅ አለ። እየተራመዱ የእሳት ሰረገላ መጥቶ ሲወስደው የኤልያስ አምላክ ብሎ ሲል መጎናጸፊያ ወደቀበት። የኤልያስ መንፈስ እጥፍ ወደቀበት። ስትሻገር ቅባት ይመጣል። አሜን፣ አሜን፣ አሜን። እስቲ ጩኹና እሻገራለሁ በሉ እባካችሁ። ሃሌሉያ፣ ሃሌሉያ። ዛሬ ወገኖች ከተቀመጥንበት ከተለማመድንበት የሚያሻግረን መልእክት እነሆኝ መጥቷል ወደ እናንተ። በኢኮኖሚ፣ በስራዬ፣ በመንፈሳዊ ነገር በነበርኩበት አልኖርም። አሁን የሚያሻግር የእግዚአብሔር ንፋስ መጥቷል። ቆመን እንጸልይ አብረን።